ሃሌሉያ! እግዚአብሔር መልካም አምላክ ነው። እግዚአብሔር ትልቅ ነው። እግዚአብሔር የሚመስለው የለም። ስለ እግዚአብሔር ለማውራት ዛሬ ብቅ ብያለሁ። እንግዲህ እግዚአብሔር በውስጤ ያስቀመጠውን ነገር፣ ያው እግዚአብሔር በውስጣችሁ አንድ ነገር ሲያስቀምጥ ለእናንተ ብቻ አይደለም። እናንተ መዳናችን ለእኛ ብቻ አይደለም። እግዚአብሔር የሚሰጠን የትኛውም ጸጋ ለእኛ ብቻ አይደለም፣ ለእኛ ብቻ አይደለም፣ ለሌሎች እንዲተርፍና ለሌሎች እንዲበዛ ነው። ጌታ ይባረክ። ስለዚህ ኢየሱስን ሲልክልን ራሱ ለሌሎችም ጭምር ነው እና ምን አለ እንደውም ኢየሱስ ዮሐንስ 10 ላይ ሲናገር እኔ ሕይወት እንደሆንላችሁ እንድበዛላችሁ መጣሁ ይላል። የእግዚአብሔር ስም የተባረከ ይሁንና የማይበዛ ነገር እግዚአብሔር አልሰጠንም፣ የሚበዛ ነገር ነው። እና ከዚያ የተነሳ እግዚአብሔር ያው በልቤ ለአንድ ለሁለት ሶስት ወሮች ለተከታታይ ቀናቶች እነዚህ አሁን የማካፍላችሁን ቃል በውስጥ ያስቀመጠው፣ እንግዲህ እንደ እግዚአብሔር ፈቃድ ደግሞ ዛሬ ጸልዬ አስቤ አውርጄ አውጥቼ ላካፍላችሁ በዚህ መንገድ ወድጃለሁ። በዚህ መንገድ የሚያገለግሉ ሰዎች እግዚአብሔር አምላክ ይባርካቸው ላለው። ለምን ጊዜያቸውን፣ ሰዓታቸውን፣ ያላቸውን ነገር ቆርሰው ለአንድ ሰው ይሆናል ብለው ስለሚልኩ ስለሚያደርጉ ቀላል እንዳልሆነ እኔም አሁን እያየሁት ነው። ቀላል አይደለም ተከታታይ ነገሮችን በዚህ ማቅረብ። ስለዚህ እግዚአብሔር አምላክ ይባርካቸው ላለሁ። ለምን ዓለም ሰይጣንና ስጋ ይህንን ሚዲያ ማለት በማይገባ መንገድ እየተጠቀመው ነው። ማለት ቁጭ ብሎ የሚለቁት የሚታየውን ነገር ስናየው በጣም ያስፈራል፣ በጣም ደግሞ ያሳዝናል። ስለዚህ የእግዚአብሔር ልጆችና የእግዚአብሔር ሰዎች ደግሞ የእግዚአብሔር መንፈስ በውስጣቸው ያሉ ሰዎች ደግሞ አብዝተው ይህንን ነገር ሊለቁ ይገባል። የእግዚአብሔር ቃል ሲናገር እንዲህ ይላል፣ የእግዚአብሔርን ቃል ተጫወቱት ይላል፣ አውሩት፣ ተናገሩት ይላል። ዋናው ነገር መጠንቀቅና ማድረግ ያለብን ግን የእግዚአብሔርን ቃል የሚናገር እንደ ማን ይናገር? እንደ እግዚአብሔር ቃል ይናገር ይላል። የሚናገር እንደምን ይናገር? እንደ እግዚአብሔር ቃል ይናገር ይላል። እንደ እግዚአብሔር ቃል የምንናገረው ነገር ነው ወሳኝና ትክክለኛ ነገር። ስለዚህ ዛሬ በፊታችሁ በድፍረት፣ በእግዚአብሔር መንፈስ ድፍረት፣ በድፍረት የወጣሁበት ምክንያት የሚናገር እንደማን ይናገር? እንደ እግዚአብሔር ቃል ይናገር። የሚናገር ስሜቱን ይናገር አይልም። የሚናገር ሰዎችን በመደገፍ ይናገር አይልም። የሚናገር ግን እንደማን ይናገር? እንደ እግዚአብሔር ቃል ይናገር ይላል። ስለዚህ በዚህ ቃል መሰረት በውስጤ የሞላውን ነገር ላካፍላችሁ ወድጃለሁ። በቅንነት እንድትሰሙኝ፣ በቅንነት እንድታደምጡኝ ለምናችኋለሁ። እንዲጠቅማችኋል ብዬ አስባለሁ። እኔን ስለጠቀመኝ እንደገናም ደግሞ በክርስቶስ ኢየሱስ የሰጠንን አደራና mission ለመወጣት፣ ተልእኮ ለመወጣት የሚጠቅምና ወሳኝ ነገር ነው ብዬ ስላመንኩኝ ነው ወደዚህ ላወጣው የቻልኩት። ብዙ ነገሮችን እግዚአብሔር አስተምሮኛል። ብዙ ጽሁፎችን ጽፌያለሁ፣ አሉኝ ውስጤ ብዙ ነገሮች። ግን ከነዛ ሁሉ ይሄ ጊዜው ደርሶ ሞልቶ የጊዜው ነው ብዬ ስላመንኩኝ ይህንን ቃል ላካፍላችሁ ወድጃለሁ። እግዚአብሔር ደግሞ በዚህ ቃል ላይ ለብዙዎች በተለያየ ሁኔታ ሆናችሁ ለምታደምጡኝ፣ በተለያየ ጊዜያት ስፍራ ላይ ሆናችሁ ለምታደምጡኝ የእግዚአብሔር ቤተሰቦች ሁሉ ለእንትና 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 ለእንዲህ ለእንደዛ ብዬ ለትግሬ፣ ለኦሮሞ፣ ለአማራ ወይም ለተለያዩ ለእንትና church ለምናምን ብዬ አላወራም። የማወራው እንደ እግዚአብሔር ቃል ነው ማወራው። ለክርስትናችን ወሳኝ የሆነ፣ በተለይ ደግሞ አገልጋዮች ለሆንን ለኛ ወሳኝ የሆነ ነገር እናገራለሁ። እንደሚጠቅም እግዚአብሔር በመንፈሴ ስላስረዳኝና ደግሞም ሰው ሁሉ ሊኖረው የተገባ፣ በተለይ ደግሞ አገልጋዮች ልንጠቀምበት የተገባ፣ ልንኖረው የተገባ ነገር ነው ብዬ ስላመንኩኝ ጊዜን ሰዓቴን ሰጥቼ በዚህ መንገድ ወደ እናንተ ለመቅረብ ወድጃለሁ። ስለምታደምጡኝ፣ ጆሮአችሁን ስለምትሰጡኝ እግዚአብሔር አምላክ ከወዲሁ ይባርካችሁ። መልእክቴ አንድ ነገር ነው። የምናገርበት ክፍል ቅን ሁን ወይም ደግሞ ቅንነትህን አስመልስ ነው ርዕሱ። የማወራበት ርዕስ ቅን ሁን ወይም ደግሞ ቅንነትህን ምን በል አስመልስ። ቅንነትህን አትጣል። ቅንነትህን አትጣል። ከትልቅ ይቅርታ ጋርና በዚህ ዘመን ላይ በዚህ ጊዜ ላይ በጣም ቤተ ክርስቲያንን እየረበሸ እያወከ እያስቸገረ ያለ ወይም ደግሞ በጣም ክርስትናችንን ጥያቄ ውስጥ እየከተተው ያለው አንድ ነገር ነው። በዚህ ዘመን ላይ ብዙ የተተዉ የተረሱ የፋራ የሚያስብሉ ትምህርቶች የሚመስሉ ግን ወሳኝ የሆኑ ነገሮች አሉ። ከእነሱ ውስጥ አንዱን ነው ላካፍላችሁ የምወደው።
ዛሬ ዛሬ ስለ ቅድስና ብትማሩ፣ ዛሬ ዛሬ ስለ ንስሐ ብትማሩ፣ ዛሬ ዛሬ ከኃጢአት ስለ መመለስ ብትነገሩ በጣም እንደ ወረደ ወይም እንደ ቀላል ትምህርት ትቆጠራላችሁ፣ እንዳስተማራችሁ ይቆጠራል። ከዚህ ይልቅ የተለያዩ ትምህርቶችን ሰዎች ወይም እኛ ወደናቸዋል፣ መርጠናቸዋል። ከነዚህ ትጥሳለህ፣ ታሸንፋለህ፣ ትወጣለህ። በእርግጥ ነው እንደ እግዚአብሔር ጋር የሚለንን መጽሐፍ ቅዱስ የሚለንን ነን፣ የእግዚአብሔር ቃል የሚለኝን ነኝ። ግን በዚህ ትምህርት ላይ ብቻ ተስበን ታሸንፋለህ፣ ትወጣለህ ብቻ የሚለውን ይዘን እነዚህ የመሳሰሉ እነ ቅድስናን፣ እነ ትህትናን፣ እነ የዋህነትን፣ እነ ቅንነትን፣ እነ ንስሐን ረስተናቸዋል ብዬ አምናለሁ። ዛሬ ግን እግዚአብሔር ለዚህ ነው መመለስ ይሁንልን ያልኩት። ለዚህ ነው ቅንነትህን አትጣል ያልኩት። እግዚአብሔር አምላክ ይረዳናል። በተለይ እግዚአብሔርን ብዙ ለማገልገል በውስጣችሁ ረሃብ ያላችሁ ሰዎች፣ በተለያየ ስፍራ የተቀምጣችሁ ቁጭ ብላችሁ ያላችሁ ሰዎች፣ የእግዚአብሔርን ነገር እያያችሁ እንዲህ አልሆነም እንዲህ አልሆነም ብላችሁ የምትታዘቡ በቅንነት ቀጥሉ፣ በቅንነት ውጡ፣ በቅንነት ግቡ። ቅንነት ሊያመጣ የሚገባውን ነገር፣ ሊሰጣችሁ የሚገባውን ነገር አሁን አሳያችኋለሁ። ስለዚህ እነዚህ ትምህርቶች አሁን በአሁኑ ዘመን ላይ ባለችው ቤተ ክርስቲያን ላይ እነዚህ ትምህርቶች ጠፍተዋል። ስለ ቅድስና፣ ስለ ንስሐ ዕብራውያን መጽሐፍ ምዕራፍ 6 ላይ ስለሚነገራቸው የመጀመሪያ ትምህርት ብሎ ስለሚላቸው ትምህርቶች አሁን የሉ። ስለዚህ ትምህርታችንን check ማድረግ አለብን። የእግዚአብሔር መንፈስ ወደ ውስጥ አምጥቶ ያስተማረኝ ይህንን ነው። ስለዚህ ቅንነትህን ምን አትበል፣ አትጣል፣ ወይም ደግሞ ቅን ሁን፣ ወይም ደግሞ ቅንነትህን አስመልስ የሚል ርዕስ ይዤ ስለ ቅንነት ነው የማወራችሁ። ቅንነት ማለት በመልካም ሕሊና እየተመራ ተንኮል የሌለበት ማለት ነው። በመልካም ሕሊና የሚመራ፣ እየተመራ የሚኖር ማለት ነው። በመልካም ሕሊና እየተመራ የሚኖር ወይም ደግሞ ተንኮል የሌለበት ወይም ደግሞ ትክክለኛ ወይም እውነተኛ የሚለውን ነገር ቅን የሚለው ነገር ይገልጠዋል። ቅን የሚባል ሰው ከእውነት ጋር የማይጋጭ ሰው ነው። ቅን የሚባል ሰው ተንኮል የሌለበት ሰው ነው። ቅን የሚባል ሰው ክፋት የሌለበት ሰው ነው። ተንኮል የሌለበት ሰው ነው። ስለዚህ ከዚህ አኳያ ቅንነት ማለት በመልካም እየተመራ የሚኖር ወይም ደግሞ ተንኮል የሌለበት ወይም ደግሞ ትክክለኛ ወይም እውነተኛ የሚለውን ነገር የሚያብራራልን ቅን የሚል ነገር ነው። ብዙ ሰምታችሁት ላታውቁ ትችላላችሁ እንደዚህ አይነት ትምህርት። እንግዲህ ቅንነትህን ግን መጣል የለብህም። መጽሐፍ ቅዱስ ሲነግረን በመክብብ 7:29 ላይ እንዲህ ይለናል። የሚገርም ቃል ነው። ስሪታችን ቅን ነበር። እግዚአብሔር ሲፈጥረን ወይም እግዚአብሔር ሲሰራን ቅን አድርጎ ነው የሰራን። መጽሐፍ ቅዱሳችን በመክብብ 7:29 ላይ ሲናገር እግዚአብሔር ቅን አድርጎ እንደሰራን ያያል። እግዚአብሔርም መልካም አድርጎ እንደሰራ፣ እንደ ምሳሉ እንደ መልካም አድርጎ እንደሰራን መጽሐፍ ቅዱስ ይናገራል። ሰውን እንደ መልኩ እንደሰራ፣ መልካም አድርጎ እንደሰራ እግዚአብሔር በመጽሐፍ ቅዱሳችን ላይ ይገልጣል። ነገር ግን እዚህ መክብብ 7:29 ላይ እግዚአብሔር ሰዎችን ቅን አድርጎ ሰራቸው ይልና እነሆ ይህን ብቻ አገኘው ይላል ሰለሞን ሲጽፍልን። ይህን ብቻ አገኘው፣ እነርሱ ግን ብዙ ብልሃት ፈለጉ። ሰው ከስሪቱ ምንድን ነው? ቅን ነው። ቅን ሆኖ የተሰራ ሰው ነው። ቅን ነው ሰው ሲሰራ። እግዚአብሔር ሲፈጥረው ቅን አድርጎ ፈጠረው፣ መልካም አድርጎ ፈጠረው። እግዚአብሔር ሰውን ሲፈጥረው እንደ አምሳሉ ፈጠረው። ነገር ግን ሰው ምን አረገ? ብልሃትን ማለት መልካም የሆነ ብልሃት አለ፣ ለመልካም የምናውለው ብልሃት አለ፣ ለክፉ የምናውለው ብልሃት አለ። እንደውም አዲሱ መደበኛው ትርጉም ሲናገር እንዲህ ነው፣ ውስብስብ ውስብስብ ነገርን ፈለጉ፣ ነገርን ውስብስብ ያደርጋሉ ሰዎች። ከዚህ የተነሳ ወደ ተንኮል ይሄዳሉ፣ ቅንነትን ይጥላሉ ይላል። ግን ሰው ሲሰራ ወዳጆቼ ቅን አድርጎ ነው እግዚአብሔር የሰራው። እግዚአብሔር ቅን አድርጎ ሰርቶሃል። እግዚአብሔር ቅን አድርጎ ሰርቶሻል። እንደውም በመጽሐፍ ቅዱሳችን በአዲስ ኪዳን ስናየው እግዚአብሔር አዲስ ፍጥረትን አዲስ ሰው አድርጎ እንደሰራን ይናገራል። ከውድቀት በኋላ በክርስቶስ ኢየሱስ የምናምን እኛ ቅኖች ነን። እግዚአብሔር በውስጣችን መልካም ነገርን አስቀምጧል። ለሰው የሚራራ ነገርን አስቀምጧል። እግዚአብሔር በቂ የሆነ ጸጋን በውስጣችን አስቀምጧል። ነገር ግን ሰው ውስብስብ ያደርገዋል። ነገር ግን ሰው ብልሃት ብሎ የሚቆጥረውን ክፉ ነገር ያስባል። እዚህ ላይ አንድ ቃል ብጨምርላችሁ፣ ዘፍጥረት 4 ላይ ሄዳችሁ ስታዩ አቤልና ቃየልን ስታዩዋቸው አቤል ቃየልን ወንድሙን እንዴት አድርጎ እንደወሰደው፣ ወስዶ እንደገደለው መጽሐፍ ቅዱስ ይናገረናል። በአምልኮ ቀንቶ እግዚአብሔር በሚያደርግለት፣ እግዚአብሔር ባቀረበው፣ እግዚአብሔር ሁለቱንም አደልቶ መርጦ ወዷቸው አይደለም። በሚያመጡት ፍሬ፣ በተገኘባቸው ነገር እግዚአብሔር መዝኗቸዋል። አቤል ከእግዚአብሔር የሰባውን የሚመርጠውን ጥሩ የሆነውን ነገር አቀረበ። ያኛው ደግሞ ጥራጥሬ ስላቀረበ አይደለም። የልቡን ይዘት ተመልክቶ፣ ቅንነቱን ተመልክቶ፣ ከውስጡ ያለውን ነገር ተመልክቶ አቤል አቀረበ። ይሄኛው ግን ቅር አለው፣ ፊቱ ጠቆረ። ምን ለማለት ፈልጌ ነው? ቅንነት በውስጥ ነው፣ ተንኮልም በውስጥ ነው። ወሰደውና ይላል፣ ና እንሂድ ብሎ ነው የወሰደው። ለምን እንደሚወስደው አያውቅም አቤል። ወሰደና ከሰው ፊት ሰውሮ ብቻውን አድርጎ በእግዚአብሔር ፊት ግን ገደለው። የእግዚአብሔር ዓይኖች ሁሉ በምድር ላይ ናቸው ስለሚል የእግዚአብሔር ቃል ማለት ነው። የእግዚአብሔር ዓይኖች ከምድር ላይ ናቸው። ማናቸውም ከእግዚአብሔር መሰወር አይችሉም። By the way፣ ተንኮል ስናስብ፣ ክፋት ስናደርግ፣ ሰዎችን ስንገፋ ሰዎች አያውቁትም፣ የውስጥ ስለሆነ ቅንነትና ተንኮል። መጽሐፍ ሲነግረን እባብም በተንኮሉ ይላል የእግዚአብሔር ቃል። ስለዚህ ቃየል አቤልን በሜዳ ወሰደና እግዚአብሔር ፊት ገደለው። ቅንነትና ተንኮል ውስጥ ነው ያሉት። እንሂድ ሲለው አላወቀም ነበር። ወስዶ ግን ገደለው። ይኸውላችሁ በብልሃት መስሎን፣ ጥበብ መስሎን የእግዚአብሔርን ሰዎች፣ የእግዚአብሔርን ልጆች፣ የእግዚአብሔርን ቤት አገልጋዮች በክፋት፣ በተንኮል፣ ተንኮልና ክፋት ስለማይታወቁ ውስጣችን ስላሉ በቅንነት ሳንነግራቸው፣ በቅንነት ሳናወራቸው ተንኮል አስበን የምናደርገው ነገር ሁሉ ዋጋ ያስከፍለናል። ወደ ቅንነት መመለስ ይሻለናል። እና ወስዶ ገደለው። እና የሆነውን ታሪክ ታውቃላችሁ። ተቅበዝባዥ ሆነ። ተንኮል ሰርቶ በሰላም የሚተኛ ማንም የለም። እመጣበታለሁ። ስለዚህ እግዚአብሔር ሰዎችን ሲሰራቸው ምን አድርጎ ሰራቸው? ቅን አድርጎ ሰራቸው ይላል እግዚአብሔር ቃል። ስለዚህ ቅኖች ነን፣ ግን ነገሮችን አናወሳስብ። ክርስትና ማለት ነገሮችን ማወሳሰብ ማለት አይደለም። በእውነት መኖር ማለት ነው። በትህትና በየዋህነት መኖር ማለት ነው። ኢየሱስ አለ እንደዚህ፣ እኔ የዋህ በልቤም ትሁት ነኝ አለ። እሱ እንድንመስል ተጠርተናል። በየዋህነት እንቀጥል። ተንኮል ወይም ውስብስብነት ማድረግ ነገሮችን አያዋጣም፣ የትም አያደርስም። ስለዚህ መልእክቴ አንድ ነው፣ ቅን እንሁን፣ ወደ ቅንነት እንመለስ እያልኩ ነው። በሌላ አማርኛ የእግዚአብሔር ቃል የሚናገር ሌላው ታውቃላችሁ፣ አሁን ብዙ መድረክ ይዘን ብዙ ስላወራን አይደለም። ይህንን ራሴን እንኳን እንደ እግዚአብሔር ቃል ፈትሼ አይቼ ነው ወደ እናንተ ያመጣሁት። ይጠቅማል ብዬ ስላሰብኩ ነው ወደ እናንተ ያመጣሁት። መጽሐፍ ቅዱሳችን በጢሞቴዎስ፣ ሁለተኛ ጢሞቴዎስ 2:15 ላይ ሲናገር እንደዚህ ይናገራል። የእግዚአብሔርን ቃል ብቻ ሳይሆን በቅንነት የሚናገር ሰውን እግዚአብሔር ይፈልጋል። አሁን እግዚአብሔር የእግዚአብሔርን ቃል የሚናገሩ ሰዎች ብቻ ሳይሆን የሚፈልገው በቅንነት የሚናገሩትን ደግሞ በጣም ይፈልጋል። ዋናው የሚፈልገው ደግሞ እነሱን ነው። በዚህ ዘመን ላይ ይኸው እንደዚህ በሚዲያ እንገለገላለን። በተለያዩ ነገሮች አገልግሎቶች አሉ። ነቢያት ያገለግላል፣ ፓስተሮች፣ ሁሉም ያገለግላል። አገልግሎት ወይም የእግዚአብሔርን ቃል የሚናገር ሰው አልጠፋም። Believe me፣ አልጠፋም። የእግዚአብሔርን ቃል የሚናገር አልጠፋም። የጠፋው አንድ ነገር ነው፣ የእግዚአብሔርን ቃል በቅንነት የሚናገር ሰው። ሃሌሉያ! የእግዚአብሔርን ቃል በቅንነት የሚናገር ሰው ግን ያሸንፋል። የእግዚአብሔርን ቃል በቅንነት የሚናገር ሰው ግን ቃሉ ጉልበት አለው፣ ቃሉ ኃይል አለው፣ ቃሉ ይፈውሳል፣ ቃሉ ያድናል። ስለዚህ ዛሬ ዛሬ መድረክ ይዘን በዝማሬ በተለያየ ነገር በምናምን ብናገለግል በውስጣችን ግን በተንኮል እየተመላለስን በቅናት እየተመላለስን የምንንቀሳቀስ ከሆነ አገልግሎታችን ከንቱ ነው። ያለ ቅንነት የሆነ ቃል እግዚአብሔር አይፈልግም። ጳውሎስ ለጢሞቴዎስ ሲመክረው እንዲህ አለው፣ የእግዚአብሔርን ቃል በቅንነት ተናገር አለው። በቅንነት ቀላል ቃል አይደለም። በቅንነት ተናገር። አንዳንድ ጊዜ አእምሯችን ሌላ እያሰበ ልባችን ሌላ ያወራል እኮ። ተንኮል ይሁዳን ስትመለከቱት ኢየሱስን አሳልፎ የሰጠው ስሞ ነው። ስመን ወንድሞቻችንን ለክፋት የምንሰጥ፣ ስመን ወንድሞቻችንን እየገደልን እናገለግላለን የምንል ሰዎች ጥያቄ ምልክት ውስጥ ነን። የትኛውንም አይነት level ውስጥ ብንሆን ጌታ ምስክሬ ጥያቄ ውስጥ ነን። እግዚአብሔር ከኔና ከእናንተ ቅንነትን ይፈልጋል። እያገለገልን ያለን፣ እግዚአብሔርን ተሸክመን እየሮጥን ነው እያለን ያለን ሰዎች በቅንነት ካልተንቀሳቀስን አደጋ ነው። ክፋቱ ተመልሶ ለኛው ነው። ይሁዳ አቀፈውና ኢየሱስን እሟ ብሎ ሰጥቶት ነግሯቸዋል። ስሜ የምሰጠው እሱ ነው ብሎ ሊያስይዘው ነው ሲሳሙ። መሳም ምን ኃጢአት አለው? ስንሳም ዛሬ ለዚህ ነው መጽሐፍ ቅዱስ በቅንነት በፍቅር ተሳሳሙ ይላል። ግብዝነት በሌለበት መሳሳም ተሳሳሙ። አንዳንድ ጊዜ መሳሳማችንን ስናየው አደጋ ውስጥ ነው። እግዚአብሔር የሚያልፈው ይመስላችሁ? አያልፈውም እግዚአብሔር። ሰው ግን ስታቅፉት አንዳንድ ጊዜ no ላለው እኔ መጥተው ስንሳሳም የሆነ ነገር rough የሆነ ነገር ካለ no, I don't want። ስለዚህ ለዚህ ነው መጽሐፍ በግብዝነት በሌለበት ፍቅር ተሳሳሙ ይላል። እስቲ መሳሳማችንን check አርጉት። Church ሄደን እስቲ ስንተቃቀፍ check አርጉት ውስጣችሁን፣ ስለሌላው አይደለም፣ እናንተ ራሳችሁን ከተገኘባችሁ አቁሙና ሄዱ። መጽሐፍ ሲናገር አይደለ መስዋዕትን ከመሰዋትህ በፊት ነገሮችን ቁጭ አርገህ መስዋዕትን አስቀምጠህ ወንድምህ ጋር አንዳች ነገር ካለ ሂድና መጀመሪያ እሱን ፍታ። ወዴት እናድርግ ይህን ቃል? ዛሬ ዛሬ ግን እግሮቻችን ይፈጥናሉ፣ እግሮቻችን ይገባሉ፣ እግሮቻችን ይሮጣሉ። ለእግዚአብሔር የቀናን ይመስለናል። የእግዚአብሔር ቤት ስለቆየን፣ የእግዚአብሔር ቤት እየሮጠን ሰንበትን አርብን ስላልጠፋን፣ እግዚአብሔር ቤት ሁልጊዜ ስለተገኘን ይሄ ነገር የጎደለን አይመስለንም። ዛሬ ግን እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው። ዛሬ የሆነ ነገር ከውስጣችን ይገፋል፣ ቅንነትን ይጨምራል። ስለዚህ ነገሮችን ሁሉ የምናደርጋቸው በቅንነት መሆን አለበት። በቅንነት መንቀሳቀስ አለብን። በቅንነት መውጣት መግባት አለብን። ወንድሞቻችንን ስመን አሳልፈን አንስጣቸው። እግዚአብሔር ኢየሱስ እኮ ያቅ ነበር አይደል? ዮሐንስ አንስቶ ጆሮውን ሲቆርጠው ፈወሰለት። ቅንነት ማለት ይሄ ነው። እየተገረፈ እንደ ኢየሱስ ማለት ነው። እየተገረፈ እየተደበደበ የሚያደርጉትን አያውቁምና ይቅር በላቸው ማለት ነው። ቅንነት ተንኮል የሌለበት፣ የእግዚአብሔርን ነገር ብቻ የሚያስብ፣ ክፋት የሌለበት ይለዋል። እመጣለሁ ወደ ታች ስወርድ። ስለዚህ ጳውሎስ ለጢሞቴዎስ ሲመክረው የእግዚአብሔርን ቃል በቅንነት የሚናገር ነው የሚለው። ስንናገር እንትናን ለመናገር ብለን የእግዚአብሔር ቃል እየተናገርን ከሆነ ምንም ነገር የትም ከሰማይ አያልፍ፣ ከጣራ አያልፍ። በእውነት ነው የምነግራችሁ፣ በጌታ መንፈስ ውስጥ ሆኜ በጣም በኃይል በመንፈስ በቁጭት ሆኜ ነው የማወራችሁ። የእግዚአብሔር መንፈስ ትክክል ስለሆነ ወደ እኔ ሲያመጣው ዝም ብሎ ስላላመጣው፣ ማምለጥ የሚፈልግ ሰው፣ ክርስትናውን በትክክል ይዞ መሄድ የሚፈልግ ሰው፣ ረጅም መሄድ የሚፈልግ ሰው፣ ጌታ ምስክሬ ቅንነትን ይዞ መሄድ አለበት። ቅንነቱን ይዞ ማይሄድ ከሆነ ቢያቆመው ይሻላል። ቅን ሁን ሲል እግዚአብሔር ታውቃላችሁ፣ መጽሐፍ ጢሞቴዎስ ላይ ሲነግረን በጎ ሕሊናና በጎ ሕሊና ይኑርህ። ቅንነት በጎ ሕሊና መያዝ ነው። ትክክለኛ እውነተኛ ነገር መያዝ ነው ሲለን የሚያስደበድበን፣ የሚያስቀጣን፣ የሚያሸንፈን የሆነ የበታችኝነት የፋራ የሆነን የሚያስመስል ይመስላል አይደል? ዛሬ ግን የምነግራችሁ ነገር አንድ ነው። ቅንነት ማምለጫ መንገድ ነው። ቅንነት ከሆነ ነገር የምናመልጥበት ነገር ነው። እግዚአብሔር ይርዳን። ቅንነት ፋራ የምንሆን እግዚአብሔር ሊያስደበድበን ሊያስጠቃን እንድንሸነፍ አስቦ አይደለም። ቅን ሁኑ ሲለን፣ የዋህ ሁኑ ሲለን፣ ትሁት ሁኑ ሲለን እግዚአብሔር እኛን እንድናመልጥበት መንገድን እየሰጠን ነው፣ እድልን እየሰጠን ነው። እመጣበታለሁ የእግዚአብሔርን ቃል ሲናገር። ስለዚህ የእግዚአብሔርን ቃል ስንመለከተውና ስናየው በደንብ ልንመለከተውና ልናየው የሚገባ ነገር አለ።
ሊያስጠቃን አይደለም። እግዚአብሔር ቅን ሁኑ ሲለን፣ እግዚአብሔር የዋህ ሁኑ ሲለን እግዚአብሔር ሊያሸንፈን አይደለም፣ እንደዚህ የሆነ ሊያስደበድበን አይደለም፣ ሊያስመልጠን ስለፈለገ ነው። መጽሐፍ ሲናገር አይደል፣ መዝሙር መጽሐፍ ላይ ቅኖች እግዚአብሔርን ፊት ለፊት ያዩታል። ቅንነት እግዚአብሔርን ፊት ለፊት ታያለች። እመጣበታለሁ። ስለዚህ እግዚአብሔርን ፊት ለፊት የምናይበት መንገድ ነው ቅንነት። ስለዚህ የምናገለግል፣ እግዚአብሔርን ቤት ይዘን እየሮጥን ያለን እኛ እግዚአብሔርን የምንወድ ሰዎች ወደድንም ጠላንም በቅንነት የመሄድ ግዴታ አለብን። በቅንነት እየሄድን ካልሆነ፣ በቅንነት እየወጣን እያልገባን ካልሆነ እግዚአብሔር ይጠይቀናል። እግዚአብሔር ይፈርድብናል። እግዚአብሔር እንደሚባላም እሳት ነው። ታውቃላችሁ። እግዚአብሔር ፍቅር ብቻ አይደለም፣ ላስፈራራ አይደለም። ግን እግዚአብሔር ሚዛን አለው። እግዚአብሔር ያያል። እግዚአብሔር ይመለከታል። ዓይኖቹ በምድር ላይ ሁሉ ናቸው። ስለዚህ በቅንነት ልንወጣና ልንገባ ይገባል ብዬ አምናለሁ። ስለዚህ ጳውሎስ ሲመክረው ለጢሞቴዎስ የእግዚአብሔርን ቃል በቅንነት የምትናገር ሁን ብሎ ነገረው። ከስብከታችን በፊት ሊኖረንና ሊገኝብን የሚገባ ነገር ቅንነት ስለሆነ ጳውሎስ ይህን ስለሚያውቅ ለጢሞቴዎስ በደንብ አድርጎ ሲመክረው እንመለከታለን። ሌላው ስንመለከት ደግሞ አሁን ልነግራችሁ እየነገርኳችሁ የነበረውን ክፍል መጽሐፍ ቅዱሳችን በመዝሙር 11:7 ላይ እግዚአብሔር ጻድቅ ነው፣ ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ይላል። እግዚአብሔር ምንድን ነው? ጻድቅ ነው፣ ጽድቅንም ይወዳል። እውነት ነው፣ ጸድቀናል። በክርስቶስ ኢየሱስ አዲስ ማንነት ውስጥ ገብተናል፣ ይዘናል። ጽድቅን ይወዳል እግዚአብሔር፣ እውነት ነው። ከጽድቅ የበለጠ ደግሞ ቅንነት ግን ምን ታደርገዋለች ይላል? ፊቱን ታየዋለች። ስለ አንድ ነገር ልንገራችሁ። በምድር ላይ በንግስና ዘመን ያሉን ሰዎች ወይም አስቴር መጽሐፍ ላይ ሄዳችሁ ስትመለከቱ ንጉስ ውስጥ ለመግባት ዝም ብሎ ዘው ተብሎ አይገባም። የንጉስ ዘንግ ሲዘረጋላት ነበር አስቴር የገባችው። ስለዚህ ቅንነት እግዚአብሔር ፊት የመግባትን እድል ነው የሚሰጠን። ሃሌሉያ። ቅንነት እግዚአብሔር ፊት ፊት ለፊት እንድናወራው፣ እግዚአብሔር ጋር እንድንነጋገር፣ እግዚአብሔር ጋር እንድንመካከር እድልን የሚሰጠን መንገድ ነው ቅንነት። ስለዚህ መዝሙር መጽሐፍ ሲናገር ይሄ ነው። እግዚአብሔር ጻድቅ ነው፣ ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ይላል። ሃሌሉያ። ዛሬ ቅንነታችንን አስመልሰን የእግዚአብሔርን ፊት ማየት ይሁንልን። ዋናው ሐሳቤ ግን በጣም ብዙ የምናገርበት እግዚአብሔር የሰጠኝ ቃልና በውስጥ ያስቀመጠው ነገር ግን ይሄንን ቃል ነው። ትንቢተ ዳንኤል ምዕራፍ 6 ቁጥር 22 እንዲህ ይላል፣ በቅንነት ከየትኛውም የጠላት ወጥመድ የምታመልከው አምላክ ያስመልጥሃል። ቅንነት ማምለጫ መንገድ ነው። ቅንነት ምን ማለት ነው? ማምለጫ መዳኛ መንገድ ነው። መሰወሪያ መንገድ ነው። እግዚአብሔር በዚህ ቃል ነው ይህንን ነገር እንዳዘጋጅና ወደ ይህንን ነገር እንድለቀው ያደረገኝ። መጽሐፍ ቅዱሳችንን ብናነበው ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ዳንኤልን የከሰሱበት መንገድ፣ ሊከሱት ፈለጉ፣ ቀኑበት። ሊከሱት ፈልገው የከሰሱበት የመከሰሻ ርዕሱ ራሱ በጣም ይገርማል። ዳንኤል ሶስት ጊዜ ይጸልያል። መጀመሪያ ይኸውላችሁ ውስብስብ አድርገው ተንኮል ሰርተው ማንም ሰው እንዳይጸልይ፣ በዚህ ወር ማንም ሰው እንዳይጸልይ ብለው ቅድም እንደነገርኳችሁ ተንኮል አስበው ውስብስብ አድርገው ሕግ አወጡ። በዛ ሕግ መሰረት ንጉሱን አሳመኑት። ንጉሱ ደግሞ በዛ ቀለበት መንገድ አሳመነ። ያው ንጉሴ ያተመበት፣ በቀለበቱ ያተመበት ነገር ስለማይሻር ይሄን አደረገ። ግን የከሰሱበት ክስ ስታዩት እግዚአብሔር በዚህ ክስ፣ ይኸውላችሁ ሰዎች በዚህ ክስ ይክሰሷችሁ ደስ አይልም? እየጸለየ ነበረ፣ በቀን ሶስት ጊዜ ይጸልያል ብለው ነው የከሰሱት። ስበብ ይፈልጉበት ነበር፣ ስበብም አላገኙበትም ይላል። ስበብ ሲያጡበት የከሰሱት ለአምላኩ በሚያደርገው ትጋት ላይ ነው የከሰሱት። ይኸውላችሁ በቅንነት ስትኖሩ ሰበብ ከእናንተ ይጠፋል። በቅንነት ስትኖሩ ሰበብ አያገኙባችሁ። ብትከሰሱ የምትከሰሱት እንደ ዳንኤል ነው። ይጸልያል፣ ያገለግላል፣ ይሰብካል፣ ይዘምራል። ሃሌሉያ! እንደ ዳንኤል እንከሰስ። አሜን። ዝሙት ሰራ ተብሎ ዳንኤል አልተከሰሰም።
እንትናን ገንዘብ ቀማ ተብሎ ዳንኤል አልተከሰሰም። የተከሰሰው ዳንኤል እየጸለየ ነው በቀን ሶስቴ። ጌታ ይባረክ። ስለዚህ ግን የሚገርመው ነገር ላሳያችሁ የፈለግኩት ተንኮላቸው ግን በሌላ ነገር ምንም ነገር ስላላገኙበት በተወሳሰበ ነገር መጡ እሱ ጋር። ከዛም በኋላ እንዲሆን አይደል ንጉሱ ሲወስዱለት ይሄ ሰው እየጸለየ ተገኘ ምን ይደረግ ሲባል ንጉሱ ሊያድነው ወደደ ይላል። ግን አልቻለም። ቅን ስትሆኑ ታውቃላችሁ፣ ንጉስ እንኳን ይገዛላችኋል። ቅን ስትሆኑ ጠላት እንኳን ማሸነፊያ እድል ያጣል። እና አልወደደም ይላል። አልፈለገም። ግን አንድ ጊዜ ቃል ስለወጣ በሉ ውሰዱና ጣሉት አሉ። ነገሩን ለማሳጠር ቶሎ ቶሎ ላለው እና አስገቡታል፣ አስገቡት። በቃ ሲሰናበተው ዳንኤልን እንዲህ አለ፣ ዳንኤል ወይ በቃ የምታመልከው አምላክህ ይታደግህ ብሎ እያዘነ ተለየው ይላል። እንቅልፍ አልተኛም ይላል፣ አልበላም ይላል። ሶስተኛ ደረጃ ጠዋት በሌሊት ነው የመጣው ይላል። ምን ያህል ጥያቄው እንደከበደው፣ ምን ያህል ዳንኤልን አንበሳ ጉድጓድ መጣሉ እንደነካው የምታውቁት በሌሊት መጣ ይላል። አልበላም ይላል። የሚያስደስት ነገር አጥቶ አይደለም። ብዙ ነገር የሚያስደስት ነገር አለ። ንጉስ ነው። በጠዋት መጣ ይላል። ሃሌሉያ። ቅን ስትሆኑ፣ በቅንነት የምትገፉ ስትሆኑ፣ በቅንነት እንደ ዳንኤል የተከሰሳችሁ ከሆነ ሰው እንቅልፍ አይተኛም። ንጉስ እንቅልፍ አይተኛም። ጠላት እንኳን ቢሆን እንቅልፍ አይተኛም። በጠዋት እየሮጠ መጣ ይላል። ደስ ሲል ሃሌሉያ። ከዛ መጣና ንጉስ ሆይ አለው፣ ዳዊት ሆይ፣ ዳዊት ሆይ የምታድነው አምላክ እግዚአብሔር በውኑ አዳነን? ሃሌሉያ። ቅን ሰውን አንበሳ አይበላውም። ቅን ሰውን ክፉ አያገኘውም። ቅን ሰውን እግዚአብሔር ይታደገዋል። አዳነህን አለው። ይሄ ቃል ነው በጣም ልቤን የነካው። ሃሌሉያ። በእውነት በእግዚአብሔር ፊት ቅንነት ተገኝቶብኛልና አንተንም አልበደልኩምና እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ ይላል። ሃሌሉያ። ምን ተገኝቶብኛል? ቅንነት። አንተንም አልበደልኩም። የተከሰስኩት በአምላኬ ሕግ ነው። ምንም የሚያስከስስ አይደለም። ግን ተከስሼ ነው የመጣሁት። ግን አንበሳ ጉድጓድ አስጥሎኛል። በእግዚአብሔር ፊት ቅንነት ተገኝቶብኛል። ከዛ በፊት እኮ የተከሰሰው በጸሎት ነው። ስጸልይ እግዚአብሔር ሰምቶኛልና አላለም። ያለው አንድ ነገር ነው። እኛ ግን ዛሬ ብንለው ስንዘምር ስንጸልይ ጌታ ሰማን ነው የምንለው። ዳዊት ግን ያለው እንዲህ ነው፣ ቅንነት ተገኝቶብኛልና እግዚአብሔር መላእክቱን ልኮ የአንበሶቹን አፍ ዘጋ። ሃሌሉያ። ስለዚህ ቅንነት ሲገኝብህ የአንበሳ አፍ ይዘጋል። ለዚህ ነው ቅንነት ማምለጫ ነው ያልኳችሁ። ለዚህ ነው ቅንነት እግዚአብሔር የሚታደግበት መንገድ ነው ያልኳችሁ። በጣም የሚገርም ነገር ነው። እነዛ አንበሳው የማይበላ አይምሰላችሁ። ተንኮለኛውስ፣ ክፉውስ፣ በክፋት ያሰቡትስ፣ በተሰወረ ነገር ስውርውር አድርገው የከሰሱትስ ምን ሆኑ እንበል? አንበሶቹ ዳንኤልን ያልበሉት አንበሶቹ ፈዛዛ ስለሆኑ አይደለም። አንበሶቹ ፈዛዛ ስለሆኑ አይደለም ዳንኤልን ያልበሉት። አንበሶቹ active ናቸው። እግዚአብሔር ግን መንጋጋቸውን ስለዘጋው ነው። ትራስ ሆኑለት። ተኛ ገብቶ። ሃሌሉያ። ጠላት መካከል የምተኛው በቅንነት ስትሄድ ነው። ቅን ሰው ታውቃለህ፣ አይደነግጥም፣ አይረበሽም። እግዚአብሔር እሱ ጋር እንዳለ ያውቃል። እሺ፣ ስለ ተንኮለኞቹስ እንመልከት። ወዲያውኑ ንጉሥ ሆይ 1000 ዓመት ንገስ አለው። ወዲያውኑ በፍጥነት አስወጣው። ክፍሉን ታውቁታላችሁ። አስወጣውና ለቀቀው። ከዛም አዋጅ ወጣ። የዳንኤል የሚያድን የሚታደግ የዳንኤል አምላክ በዚህ ምድር ላይ ከዚህ በኋላ ይገዛ ይመለካል። ሃሌሉያ። በቅንነት ስትሄዱ እንዲህ ነው የምታስብሉት። ስታጭበረብሩ አይደለም እግዚአብሔር የሚከብረው። አንዳንድ ሰው የቀና ይመስለዋል የእግዚአብሔርን ነገር ሲያጣምም። እነዚህ ሰዎች ግን ልጆቻቸው፣ ሚስቶቻቸው መጥተው አንበሳ መንጋጋው ሲጣሉ መሬት እንኳን አልነኩም ይላል ቃሉ። ሃሌሉያ። ኢየሱስ እግዚአብሔር ግን ዳንኤልን መላእክት ልኮ የአንበሶቹን አፍ ዘጋው ይላል። ሃሌሉያ። ጠላት እያየ፣ አይኑ እያየ፣ ህይወት እያለው፣ እየተንቀሳቀሰ መብላት እየፈለገ አንተን እንዳይበላ ከፈለግ ቅን ሁን።
የሞቱ አንበሶች አይደለም፣ ሕያው ያላቸው አደገኞች ተንኮለኞቹን ገረዳርሰው የጣሉ አንበሶች ናቸው ለዳዊት ለዳንኤል ግን የተዘጉት። ዛሬ እላችኋለሁ ጠላታችሁን እግዚአብሔር ይዝጋላችሁ። የጠላታችሁን መንጋጋ እግዚአብሔር ይዝጋላችሁ። በተለይ በተለይ I pray for ለእንደዚህ አይነት ሰዎች በቅንነት የእግዚአብሔርን ቃል ስትናገሩ፣ የእግዚአብሔርን መንፈስ ስታወሩ፣ ስለ እግዚአብሔር ስትቀኑ፣ የእውነት የእግዚአብሔርን ነገር ስታንቀሳቅሱ፣ ስትናገሩ የተገፋችሁ ሰዎች፣ ጥግ ይዛችሁ ያላችሁ ሰዎች፣ ስለ እግዚአብሔር ቃል የተገፋችሁ ሰዎች፣ ስለ ምኞታችሁ አላልኩም፣ ስለ እግዚአብሔር ቃል የተሰደዳችሁ ሰዎች እመኑኝ፣ እግዚአብሔር ቀን ቆጥሮ የአንበሳውን አፍ ይዘጋላችኋል። እግዚአብሔር ቀን ቆጥሮ ወደ እናንተ ይመጣል። እግዚአብሔር ቅኖችን አይተውም። ስለዚህ ተገኝቶብኛልና ወንድሜ ማገልገል ትፈልጋለህ? ወንድሜ ማገልገል እንፈልጋለን። ክርስትናውን መግለጥ እንፈልጋለን። ክርስትናውን ማውራት፣ መስበክ፣ ጉልበት እንዲኖረው ወደ ድሮ ማንነት መመለስ እንፈልጋለን። ቅንነት በጣም ወሳኝ ነገር ነው። ያለ ቅንነት የእግዚአብሔርን ነገር ማገልገል አይቻልም። ተንኮል ተሞልተን ቃል እየገለባበጥን ቃሉን እየሰዋወርን የምናገልግለው አገልግሎት ከንቱ ነው፣ ከንቱ ነው። በእግዚአብሔር ፊት ግን በቅንነት የምንናገረው ቃል ደግሞ ኃይል ነው፣ ማምለጫ ነው፣ መሰወሪያ ነው። ሃሌሉያ! ዛሬ ለእናንተ ጸልያለሁ በኢየሱስ ስም። የእግዚአብሔር ቃልና መንፈስ ወደ እናንተ ይምጣና ያነቃቃችሁ። ሳኦልን ማን ነው ሳምሶንን በኤፍታኦል ሸለቆ ያነቃቃ የነበረ የጌታ መንፈስ ቅንነታችሁን ተመልክቶ በቅንነት የሮጣችሁትን ሩጫ ተመልክቶ እግዚአብሔር ወደ እናንተ ይምጣ። እግዚአብሔር ወደ እናንተ ይንቀሳቀስ። I pray እግዚአብሔር በመንገዳችሁና በመኝታችሁ ይገናኛችሁ። ስለዚህ ዳንኤል በዚህ መንገድ ነው ያመለጠው። ስለ ጸለየ አላለም። ስለ ጸለይኩ አመለጥኩ አላለም። ቅንነት ስለተገኘብኝ ነው ያመለጥኩት አለው ለንጉሱ። ሃሌሉያ! ቅንነት ማምለጫ ነው፣ ቅንነት መሰወሪያ ነው ያልኩት ለዚህ ነው። መዝሙር 25:21 ላይ ሄዳችሁ ስትመለከቱ አንተን ተስፋ አድርጌያለሁና የዋሃትና ቅንነት ይጠብቀኝ። አንተ ምን ብያለሁ? ተስፋ አድርጌያለሁና የዋሃትና ቅንነት ምን ይሉ በሉኝ፣ ይጠብቁኝ፣ ይጠብቀኝ። አየህ፣ መጠበቂያ መንገድ ናቸው፣ ለካ መሰወሪያ መንገድ ናቸው፣ ማምለጫ መንገድ ናቸው። ስለዚህ ቅንነትህን አትጣል፣ ቅንነታችንን አንጣል፣ ህሊናችንን አንሽጠው፣ እውነትን አንሸንግል፣ በእውነት እንኑር፣ ለእውነት እንኑር። ሃሌሉያ። ሌላው ኢዮብ ምዕራፍ 2 ቁጥር 3 ላይ ሄዳችሁ ስታዩ በእውኑ ባሪያዬን ኢዮብን አየኸውን? በምድር ላይ እንደሱ ፍጹምና ቅን እግዚአብሔርን የሚፈልግ የለም። በጣም ይገርማል። ሰይጣን ሊከሳችሁ ሲል እግዚአብሔር ደግሞ እንዲሰውራችሁ የሚያደርገው ቅንነት ሲገኝባችሁ ነው። ዳዊትን ሌላ ቦታ ትዝ ካላችሁ ቅባት ለመቀባት የእሴይን ልጅ ዳዊትን ምን አልኩት አለ፣ አገኘሁት። እንዴ ሁልጊዜም እኮ እሱ ጋር ነው ዳዊት፣ ሁልጊዜም እግዚአብሔር ጋር ነው። ግን እግዚአብሔር በቅንነት ሲያገኛችሁ ሁልጊዜም እግዚአብሔር ቤት እየተመላለሳችሁ ሊሆን ይችላል። ሁልጊዜ እግዚአብሔር ቤት ውስጥ ተወጡ ትገቡ ይሆናል። ያለ ቅንነት ስለሆናችሁ ሊሆን ይችላል እግዚአብሔር የሚያልፋችሁ። በቅንነት ብትወጡ ብትገቡ ግን፣ በቅንነት ብትራመዱና ብትንቀሳቀሱ ግን እግዚአብሔር ያገኛችኋል። የእሴይ ልጅ ዳዊትን አገኘሁት ይልና ከቅዱሱም ቅባት የቀባሁት ይላል። ሃሌሉያ! ለመቀባት በቅንነት መገኘት ነው። ለመቀባት በእውነት መገኘት ነው። ለመቀባት በቅድስና መገኘት ነው። ለመቀባት በጽድቅ መገኘት ነው። ለመቀባት ሰው መከተል አይደለም። ለመቀባት ነቢያትን መፈለግ አይደለም። ለመቀባት አገልጋዮች ስር ስር መሄድ አይደለም። ለመቀባት መገኘት ነው ሚስጥር። እዚህ ጋር ኢዮብን ሊከሰው ጠላት በእግዚአብሔር ፊት መጣ ይላል። ሃሌሉያ! እንዳይከሰስ ግን ያደረገው አይተዋል። ፈለክ በምድር ላይ እንደ ኢዮብ ያለ ፍጹምና ቅን የሆነ እግዚአብሔርንም የሚፈራ ሰው የለም። ስለተማመነበት ነፍሱ እንዳትነካው ስጋው ብቻ እንደፈለክ አድርግ ህይወቱን ግን እንዳትነካ ብሎ እግዚአብሔር ፈቀደለት ይላል። ምን ለማለት ፈልጌ ነው? ከጠላት እጅ እንኳን የሚያስመልጣችሁ ቅንነታችሁ ነው።
እግዚአብሔር ሲመሰክርለት ስለ ኢዮብ እንዲህ አለ፣ ፍጹምና፣ ሶሪ፣ ቅን እግዚአብሔርንም የሚፈልግ እንደ ኢዮብ ያለ የለም። ሙሴን ስታየው ትሁት ነው፣ በምድር ላይ እንደ ሙሴ ያለ ትሁት የለም ይላል። ቅንነት ያስፈልገናል ወንድም እህቶቼ። የመጨረሻ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ስታዩት ስለ ናትናኤል ሲናገር ተንኮል የሌለበት በእውነት የእስራኤል ልጅ አለው። ናትናኤልን ሲመጣ እንዴት አወከኝ አለ ናትናኤል። እንዴት አወከኝ? ኢየሱስን ነው የሚያወራው። እንዴት አወከኝ? ኢየሱስ አይታለፍም። ኢየሱስ የውስጥን ያውቃል። ኢየሱስ ውስጥህን ይመረምራል። ኢየሱስ የምናገለግለው አምላክ ሁሉን አዋቂ፣ ሁሉን የሚያይ አምላክ እንደሆነ እንወቅ ወንድሞች እናቶች። በተለይ የምናገለግል ሰዎች serious ነው፣ ቀልዳል አይደለም የእግዚአብሔር ቤት ስራ አገልግሎት። እንዴት አወከኝ? መልካም ነህ አንተ፣ ቅን ነህ፣ ተንኮል የለብህም ሲለው እንዴት አወከኝ አለ። ገና ከበለስ በታች ሳለ አወቅኩ። ገና ከሩቅ ነው እግዚአብሔር። ገና ይኸውላችሁ አንድ ነገር ልንገራችሁ። ገና ከመቀመጫችን ሳንነሳ የልባችን መልክ የሚያውቅ አምላክ ነው የምናመልከው። ሃሌሉያ። ስለዚህ አንሸውደውም፣ አናታልለውም። በቅንነት ለምን አሳልፈን ሰው ወንድሞች እንሰጣለን? በቅንነት ለምን ሰው እንጎዳለን? በጣም ይገርመኛል ይሄንን ነገር ሳስብ። እንዴት አወቅክ አለው ኢየሱስ። እሱ ግን ከርቀት አየው፣ ገና ድሮ ከበለስ በታች ሆነ አየሁታል። ሃሌሉያ። ቅንነት ማምለጫ መንገድ ነው። ቅንነት መሰወሪያ መንገድ ነው። ቅን ሁን ሲልህ እግዚአብሔር፣ የዋህ ሁን ሲለን እግዚአብሔር ሊያታልለን አይደለም፣ ሊተወን አይደለም፣ ሊጥለን አይደለም፣ እንድንሸነፍ ሊያደርገን አይደለም። ከአንበሳ ጉድጓድ መዝጊያ መንገዱን እየሰጠን ነው። ቅንነት ወደ እግዚአብሔር ፊት መግቢያ መንገድ ነው፣ ዘንግ ነው። ቅን ስትሆኑ በቀላል ቅኖች ይላል እግዚአብሔርን ያዩታል። ብፁዓን እግዚአብሔርን ያዩታል። ልበ ብፁዓን እግዚአብሔርን ያዩታል። የዋሆች፣ ቅኖች። ስለዚህ ቅንነትህን ጥለህ መድረክ ብናጣብብ፣ ስንዘምር ውለን ብናድር፣ ስንሰብክ ውለን ብናድር፣ ጢሞቴዎስ ላይ እንደተናገረው በቅንነት የሚናገር ካልሆነ፣ በቅንነት የምንናገር ካልሆነ አገልግሎታችን ጥያቄ ምልክት ውስጥ ነው። ይህንን ስለማንም ስለምንም አልልም፣ ስለ እግዚአብሔር ቤት ግን እላለሁ። በዚህ ዘመን በተለይ ቅንነት፣ ቅድስና፣ የዋህነት፣ ትህትና፣ የመንፈስ ቅዱስ ፍሬዎች በውስጣችን የሉ። ንግግሮቻችን አንደበቶቻችን ላይ ሆነዋል። በአእምሯችን ሕሊና እንኳን እያወቅነው እንሸነግናለን። እግዚአብሔር ከዚህ ይጠብቀን። አንድ ጸሎት ጸልዬ ጨርሳለሁ። ከዛ አንድ አምልኮ አምልከን የዛሬውን ነገር አቆማለሁ። እግዚአብሔር በልቤ እንዲህ ሲሞላ ብቅ እላለሁ። ጌታ አምላክ ይባርካችሁ፣ ዘመናችሁን ይባርክ። በዚህ ቃል ተጠቀሙ፣ ቅኖች ሁኑ። ሃሌሉያ። ቅድስና፣ ክርስትና መታወቂያው ቅንነት ነው። ክርስትና እንዲያሸንፍ ከፈለጋችሁ በቅንነት ተገለጡ። ሃሌሉያ። እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። በዚህ ሰዓት ይህንን በሚሰሙ ሰዎች ሁሉ ላይ በናዝሬቱ ጌታ በኢየሱስ ስም አስተማሪ የሆነው መንፈስ እነሱ እንዲያገኝ ጸልያለሁ። እንዲፈውሳቸው፣ እንዲነካቸው፣ እንዲያስተምራቸው፣ እኔ ከተናገርኩት በላይ እንዲገልጥላቸው ጸልያለሁ። ይህን ቃል የሰሙ ሁሉ የመንፈስ ጉልበት ያገኛቸው፣ ወደ ቅንነት ይመለሱ። የትኛውንም የጨለማ ሐሳብ ቀደድኩት። ነገርን የሚያጣምም፣ የእግዚአብሔርን መንፈስ፣ የእግዚአብሔርን ቃል የሚያጣምም ክፉ በኢየሱስ ስም ይወጋ። መልካም መስሎ ጳውሎስ እንዳለ የቀናውን የእግዚአብሔርን መንገድ የምታጣምም አንተ ብሎ እንደተናገረ፣ እነዚህን ስሟቸው የልዑል እግዚአብሔር ብሎ የሚጠቅም የሚያስደንቀውን ነገር ሲናገር፣ ጳውሎስ ግን በመንፈስ ተበሳጭቶ ስለተናገረው ነገር ጸልያለሁ ዛሬ። ቤተ ክርስቲያንን የሚያምስ፣ ቤተ ክርስቲያንን የሚያበላሽ፣ ቤተ ክርስቲያንን ውድቀቷን የሚመኝ ክፉ ግን መልካም በሚመስል ነገር ሰዎችን የያዘ በኢየሱስ ስም ከዚህ ሰዓት ጀምሮ የተቀደደ ይሁን፣ በቅንነት ይሸነፍ። ዛሬ ለሰሙት ሁሉ ጸጋ እንድትሰጥ ጸልያለሁ። እኔንም ስለረዳኝ ተባረክ። በቅንነት የሰጠኝን ቃል ሰጥቻለሁና እግዚአብሔር ሆይ አመሰግናለሁ። የሚናገር እንደ እግዚአብሔር ቃል ይናገር ስለሚል እንደ እግዚአብሔር ቃል ስለተናገርኩ፣ ስናገርም አንደበቴ ጋር ከኔ ጋር ስለነበርክ፣ ስለረዳኝ፣ ስለገለጥከው አገላለጥ ሁሉ ስምህ የተባረከ ይሁን። ሁሉን ለክብር አደረግን።
በናዝሬቱ ጌታ በኢየሱስ ስም አሜን። ተባረኩልኝ። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። በሌላ ጊዜ እስክንገናኝ እግዚአብሔር አምላክ ይባርካችሁ። ይህን ዝማሬ እንሰማለን። እግዚአብሔርን ስራችን እግዚአብሔርን ማምለክ ነውና እግዚአብሔር ይባረክ፣ ይምለክ፣ ከፍ ይበል። ሃሌሉያ።